እዚሁ ፕሮግራሙ ላይ የተጠቀሰ ሁለት ተሳታፊዎች አስተያየት ካላቸው ቢያቀርቡ የሚል መርሃ ግብር አለ። ምናልባት በእኔ አንድ ያየኋቸው መምህር ያረጋል አበጋዝ በመሀላችን አሉ። እሳቸው አንድ አስተያየት ይሰጡናል። ከዛ በመቀጠል ደግሞ ታዋቂው የስዕል መምህርና ሰዓሊ ጋሽ እሸቱ ጥሩነህም ሀሳብ አስተያየት ካላቸው እንደዚሁ በአጠቃላይ እንትኑ ላይ እሳቸውን እንጋብዛለሁ። ከዛ እስከዛ ደግሞ እናንተ ለጥያቄ ለአስተያየት ያላችሁን ሀሳብ እያደራጃችሁ ትቆያላችሁ ማለት ነው። እኔ እስከዚህ ድረስ ነው የተሰጠኝ ስልጣን። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ይስጥልኝ። ዲያቆን አሻግሬ እግዚአብሔር ይስጥልን፣ እንኳን ደስ አለ። ወንድሞቻችን እንዳቀረቡት በጣም ብዙ ድካም የሚጠይቅ ነው። ታሪክ ስለሆነ እንኳን ታሪክ ሃይማኖትም ቢሆን ምንጭ ማጣራትን ይጠይቃል። ታሪክ ሲሆን ደግሞ ያው ታሪክን የምናውቀው በመጣልንና ባገኘነው ልክ ስለሆነ ያን ያለውን ፈልጎ ራሱ ካለው ውስጥ ምኑን አግኝተናል የሚለውን ሁሉ ማጣራቱ በጣም አድካሚ ነው እና ያን ሁሉ ቅድም መምህር ግርማም እንደገለጸው ማፋጨቱ ወደ አንድ ድምዳሜ ለመድረስ ወደሚሻለው፣ መቼም ታሪክን በእርግጥ አናውቀውም። እንኳን ያለፈውን ታሪክ አይናችን ፊት የሚሆነውን ነገር በእርግጠኝነት እንደሆነው አድርገን ላንረዳው እንችላለን። Perception ከሚሆነው ነገር አንዳንዴም ብዙ ጊዜም ሊለያይ ስለሚችል እና ያን ሁሉ በጣም በዘመን የራቀውን አጣርቶ እሱ ደክሞ እኛን ላለማድከም እሱ ብዙውን ጥረት አድርጎ እኛ በቀላሉ እውነቱን እንድናቅ የደከመው ድካም በጣም ትልቅ ነውና እውነት ትልቅ የባለውለታነት በእውነቱ ተረካቢነት ሸክም እኛ ላይ ያለና በጣም እግዚአብሔር ይስጥልን ወንድማችን ዲያቆን አሻግሬ፣ የረዳህ እግዚአብሔር የተመሰገነ ይሁን። እኔ ብዙ አልልም፣ ግን እንዲህ አይነት መጽሐፍ ስናይ በጣም እውነት ብዙ ውስጥን የሚነኩ ነገሮች አሉ። እንደተነገረው ከታዳሚው ቁጥር ሁሉ አንጻር ሲታይ እንዴት ነው ያለ ነው የሚለውን ሁሉ በጣም ያሳስባል። አንድ ወዳጄ ባለፈው ምን ብሎ አጫወተኝ፣ marketing ላይ የሚሰራ የሆነ የምዕራብ ሀገር አንድ company ውስጥ የሚሰራ ሰው ነው እና ምን አልኳቸው አለ፣ እንዴት ነው ምን አይነት marketing ዘዴ ነው የምትጠቀሙት ስላቸው፣ አይ እኛ አሁን ምንም promotion ማስታወቂያ አንሰራም፣ future marketing ነው የምንሰራው አሉኝ አለ። ምን ማለት ነው ስል የወደፊቱ ትውልድ በራሱ ጊዜ የሚመርጠውን የሚወደውን ነገር በዛ መንገድ መቅረጽ ነው future marketing ማለት እንደዛ ነው እንጂ ዛሬ በዚህ ውጡ፣ በዚህ ግቡ፣ ግዙ፣ አትግዙ ውስጥ አንገባም አሉኛል። እና ሲታይም በደንብ አስቀድሞ የምንፈልገው የማንፈልገው taste ኣችንን የሚወስን ነገር በጣም ከብዙ ጊዜ አስቀድሞ እየተሰራ ያለ ይመስላል። እና እንዲህ አይነት ነገሮች በጣም ወሳኝ ናቸው። ባንዴም ላይለመዱ ይችላሉ፣ ግን በጣም መሰረታዊ ነገሮች ናቸው። እንደሚታወቀው የምዕራቡ ዓለም ዛሬ ሳይንስ የሚባለው እና በየ field ኡ ያለው ፊዚክስ፣ ኬሚስትሪ፣ ጂኦሎጂ፣ ባዮሎጂ፣ philosophy፣ mathematics የሚባለው ተቀላቅሎ ነው የነበረው። Natural philosophy እንደዚህ እየተባለ በሂደት ነው እየዳበረ ሲሄድ መልክ መልክ እየያዘ ሁሉም ቤት እየሰራ ልክ እንደ ልጅ ጎጆ እየወጣ የሄደው እና እንደዚህ አይነት ነው እውቀት ጠባዩ እንደዚህ ነው። ከጀነራል ወደ specific እየሄደ ነው የሚሄደው እና እኛም ጋር እንደዛ የነበረ መሆኑ ምንም የተለየ ነገር አይደለም። ግን በእነዚህ አባቶች ውስጥ ብዙ መድበለ እውቀት ነው ያለው። እዛ ውስጥ ቅድም ወንድሞቻችን እንዳቀረቡት ሕግ አለ፣ ታሪክ አለ፣ ነገር ሃይማኖት አለ፣ ዕቅበተ እምነት አለ፣ ሁሉም የህይወት አቅጣጫ አለ፣ ድካም አለ፣ ጥንካሬ አለ፣ ብዙ ነገሮች አሉ፣ የሚጣሩ ነገሮች አሉ እና ራሳችንን እንሁን ካልን እንደ ህዝብም እንደ ሀገርም መቀጠል ካለብን የግድ ወደ ራሳችን ምንጭ መመለስ የግድ ነው። የሌላ የኛ ስላልሆነ አይዋሃድም። ምንም ቢሆን የግድ ተዋህደን የምንለው ተሞከረ እኮ ስንት ዓመት ከ20ኛው መቶ ዓመት መጀመሪያ አካባቢ እኮ ጀምሮ ተሞክሮብናል። ግን ይኸው አልተዋሃደንም። ምክንያቱም የሌላ ነው። አንድ ምንድነው ጂኦሎጂ ነው ምን የተማረ ሰው ሲነግር Arizona soil እያለ ነበር አለ የምንማረው። Arizona soil አሜሪካ ውስጥ ያለ ነው። አፈር ደግሞ ሌላው ቀርቶ የኬክ አሰራር እንኳን ባለሙያዎች ሲነግሩ እንደ አካባቢው ይለያያል። እንደ latitude ኡ እንደ አካባቢው ይለያያል። እዚህ አፍሪካ ሀገር እንኳን ኡጋንዳ ውስጥ ያለው ለምሳሌ የኛ ጤፍ የኛ ምናምን የሆነ ሀገር እንጀራው ጥሩ ሆኖ ይወጣል፣ የሆነ ሀገር ደግሞ አይወጣም። አካባቢው እንኳን ይወስነዋል ራሱ የትኛው ጤፍ። በጣም ብዙ ነገር አለ እና ወደ ምንጮቻችን ወደ እውቀቶቻችን መመለስ አማራጭ የሌለው ነገር ነው። ይሄ የግድ ነው፣ የግድ ነው። የራስን ይዞ ነው ከሌላ የሚጎድለውን መጨመር የሚያስፈልገው እንጂ በራስ ላይ ያልተቆመ ነገር የትም አያደርስም። ታይቶ ተሞክሮ የማያዋጣ ነገር መሆኑ የታየ ነው እና ወንድማችን ዲያቆን አሻግሬ ለዚህ ትልልቅ አብነት የሚሆኑትን ሊቃውንት አባቶቻችን ቀድቶ የተገኘውን ዘርፈ ብዙ የሆነ እውቀት በዚህ መንገድ ሰንዶ ስላስቀመጠልን በጣም ላመሰግን እወዳለሁ። እጅግ በጣም ደስ የሚል ነገር ነው። ብዙ ነገር ነው እዚህ ውስጥ ያለው፣ በእውነቱ ብዙ ነገር። ትዝታ ዘአለቃ ለማ እንኳን ስንት ነገር ላይ ነው አይናችንን የገለጠው። እኔ በጣም ብዙ ነገር ምናልባት በሌላ ሰው ብንሰማ እንደዚህ በጣም አስቸጋሪ እውነት ነው ወይ አሁን የዛር የምን የምን በጣም ብዙ ጉዳዮችን እሳቸው የሆነውን ያዩትን ጽፈዋል። ያን ማስተባበል አይቻልም። እና በጣም እንዲህ ያሉ ነገር ታሪክ የሚወጣው ከዚህ ከዚህ ነው። አይደለም የነዚህ ትልልቅ ሊቃውንት ስራ ይቅርና የአንድ ሰው ገጠመኝ እንኳን በሆነ ጊዜ በጣም አስፈላጊ ነገር ሆኖ ይገኛል። እውነት ቢያድለን እኮ አይደለም እነዚህ ትልልቅ ሊቃውንትና በጣም ያውም የተጨለፈች ትንሽ ነገር ቀርቶ እንዴት እንደታሰበ እንዴት እንደተኖረ እነዛ ነገሮች ሁሉ እኮ ታሪካቸው ተመዝግቦ ቢኖረን ዛሬ ብዙ ነገር ግራ እንጋባም ነበር። የሌለን መስሎን በቃ ታሪክ የለንም ወደሚለው ሁሉ ነገር ባልተሄደ ነበር እና ይህ ትልቅ ጅምር ነው። በጣም በእውነቱ እኔ ውስጥ የሚመኘው ነገር ነበር። ይሄ እንደተባለው ተስፋፍቶ በሀገራችን የኖሩ እንግዲህ አገር ስንል ይሄ ሰው በሚያውቀው ስለሆነ ነው እንጂ መቼም ክርስትና ድንበር የለውም። ይሄ የታወቀ ነገር ነው። ግን ሰው ከሚያውቀው ነው የሚጀምረው። መቼም ከሩቁ ከማያውቀው አይጀምርም፣ ከቅርቡ ነው የሚጀምረው። ከኢየሩሳሌም ጀምሮ ነው ሐዋርያትም የተባለው፣ ግን እዛ አይገደብም እና እንዲህ የኖሩ ቅዱሳንም ሕይወት እንደዚህ ሁሉ ቢጻፍ በዚህ ዘመን እንዲህ የለም በዛ ዘመን ለሚለው ስንፍናም ሁሉ ትልቅ ትምህርት የሚሰጥ ስለሆነ እንዲያው በጣም ተጠናክሮ መቀጠል ያለበት ይመስለኛል። ቢያድለን እንዲህ አይነት መጽሐፍ በእውነቱ ተቋማት ኖረው በዛ ስፖንሰር እየተደረጉ ስለማሳተም ሁሉ ሳይጨነቁ ስራው ላይ ብቻ ሊያተኩሩ ይገባቸው ነበር ብዬ አስባለሁ። ግን እዛ የደረስን አይመስለኝም። ስራ ነው የሚያመጣው፣ አንዳንዴ ስራው ነው የሚጠራው እና ወደዛ እንሄዳለን ብዬ ተስፋ አደርጋለሁ። እንደው ከሊቃውንቱ ሕይወት በጣም ብዙ የሚገርም ነገር አለ። አንድ በጣም እንደው እኔ ልቤን የነካኝን ነገር ብቻ ላስታውስ። አለቃ ለማ ላይም አይቼው ገርሞኝ ነበር። እዚህም ላይ ወንድማችን ዲያቆን አሻግሬ ጠቅሶታል። የአለቃ ገብረ መድኅንን ሕይወት በገለጸበት ላይ የአለቃ ለማን ነው ጠቅሶ የጻፈውና አለቃ ለማ እንዳሉት መምህራቸው አለቃ ገብረ መድኅን ቅኔ ከተመሩ በኋላ መጀመሪያ አለቃ ምላት ስለማያውቋቸው ቅኔን ያበላሹብኝ ይሆን ብለው ሰግተው ነበር። ኋላ በጣም ሲያሳምሩላቸው እንዴት አሳምረው እኮ እያሉ በጣም ተደንቀው ኋላ ጠሯቸውና ምሳ ጋብዘዋቸው ምሳ እየበሉ እያለ ሲጠያየቁ ምሳቸውን እያበሉ ገጽ 322 ላይ ነው። ምሳቸውን እያበሉ አገር የት ነው ብለው ሲጠይቋቸው ትግሬ ብለው መለሱ። አሁን ያለኸው የት ነው ብለው ሲጠይቋቸው መድኃኔ ዓለም ከነ አለቃ ስነ ጊዮርጊስ ዘንድ ብለው መለሱላቸው። ትግሬ ሆነ ከሶስት ልደቶች ከመድኃኔ ዓለም ምን ወሰደ ሲሉ ትግሬ ሲሉ ተዋህዶ ማለት ነው። ያኔ ጎንደርም ላሊበላም ሶስት ልደት በጣም ይሄ ወርሶት ነበር እና አቡነ ሰላማም የተሰደዱት ወደ ትግራይ ነው። ተዋህዶ ስለነበረ pure ተዋህዶ ትግራይ ነው ያኔ ያልተቀላቀለ እና ያን ማለታቸው ነው። አሁን ባለው ጎጥና ቋንቋ አይደለም። እና ትግሬ ሆነ ከሶስት ልደቶች ከመድኃኔ ዓለም ምን ወሰደ ሲሏቸው ሐዲሳት የሚያስተምረኝ በተዋህዶ የሚያምን መምህር ባጣ ብለው መለሱላቸው። አለቃ ምላትም ሐዲሳት የሚያስተምር ወልደ አማኑኤል የሚባል ወንድምህ ከጎንደር ተምሮ መጥቷል ይላል። እና ይሄ ወንድምህ ተምሮ መጥቷል የሚለው በሃይማኖት ነው ወንድምህ የሚሉት እና እንዲሁ ይሄንን ሳነበው ሳስበው በጣም በጣም ይነካኛል። እግዚአብሔር ይስጥልኝ።
በጣም ሩቅ ነኝ ከዚህ አካባቢ አመለካከቶች። ምን ለማለት ፈልጌ ነው፣ ውስጤ እያለ ግን መድረስ ያቃተኝ ነው። ቅድም ወንድማችን ይኩኖ አምላክ ያለው ነው። ተስፋ ይዤ ነው የመጣሁት። ለምን ቢባል በትንኝ አክናፍ ምናልባት እሻገር ይሆናል ተስፋ አለኝ። በሙያዬ ሰዓሊ ነኝ። ከስዕል ጋራ ሊያያዙ የሚችሉ ነገሮችን እፈልጋለሁ። በተገኘበት ቦታ ላይ አርፌም ማያያዝ እፈልጋለሁ፣ ለማጥናትም እፈልጋለሁ። ነገር ግን ሰዓሊያንን የሚመለከት ልክ እንዲህ አይነት ታሪክ የተወራረሰ የለም፣ ወይንም ደግሞ ቢኖሩም አልተነገረላቸውም። ይሄ መጽሐፍ ግን በራሱ ጎንዮሽ አካሄድ በተቀናጀ መልክ ሊኖር ይችላል የሚል ይመራኛል። ምክንያቱም የድሮ ሊቃውንት ስዕሉንም አብረው ይጠቀሙ እንደነበር ማስረጃ ብዙ ይፈልጋል። እኔ ከአለቃ ከሊቀ ስልጣናት ሀብተ ማርያም የመጀመሪያዋን መጽሐፍ ያነበብኩት ወጣት እያለሁ ነው። የኢትዮጵያ ትምህርት ጋር በተያያዘ ከዛ ጊዜ አንስቶ ልቤ ውስጥ አለ። የምኖረውም የኖርኩትም አዲስ አበባ ነው። ሌላ ቦታ አልሄድኩም። ወይም ቅኔ ቤት ወይ ትምህርት ቤት አልተማርኩም። አዲስ አበባ ተወልጄ ያው ሎሬት ጸጋዬ ገብረመድህን እንደሚሉት የአዲስ አበባ ልጅ ጠጠር ነው፣ የመንገድ ዳር ጠጠር ነው ይላሉ። በፊት በፊት ይቆጨኝ ነበረ። ለምንድን ነው የአዲስ አበባ ልጅ ጎበዝ ሊሆን ሲችል ጠጠር ነው የሚለው እና የመንገድ ዳር ጠጠር አይደለንም እያልኩ እከራከር ነበር እሳቸውን። አሁን ግን ገባኝ። ጠጠር ነኝ። አፈር አልያዝኩም፣ አፈር ውስጥ አልበቀልኩም። ይሄንን ፍለጋ ነው እዚህ አካባቢ የመጣሁት። ከዚህ በፊት ፍኖተ ያሬድ የሚል አንብቤ በጣም ገርሞኛል። ከዛ በፊት ግን ማናቸው መምህር እንትን እጓለ ገብረ ዮሐንስ የኢትዮጵያን ትንሣኤ ከያሬድ ጋር አያይዘው የተናገሩትን ከውጭ ሀገር ስመጣ ሳነበው በጣም በጣም በቃ ተመስጬ ነበር ማለት እችላለሁ። ለካ መነሻ አለን፣ ሊያናግረን የሚችል፣ ሊያሰራን የሚችል። እዩት፣ እኔ በቅኔ ውስጥ አይደለሁም፣ በስዕል ውስጥ ያሬድ ትልቅ ርዕስ ሊሆነኝ ይችላል፣ ልናገርበት ልጽፍበት ሳይሆን ልስልበት እችላለሁ የሚል ነው። ያንን በሚመለከት ሶስት ስዕሎች የተያዙ ለመስራት ሞከርኩኝ። ያሬድን በመካከል አስቀምጬ ሶስትዮሽ የሚባል አሳሳል አለ። ከያሬድ ቀጥሎ እንግዲህ ያሬድ የሁሉ መነሻ ሆኖ በእውቀት ወይም በአእምሮ፣ ሌላ ደግሞ በስራ ላሊበላን፣ ቅዱስ ላሊበላን ከቅርጽ ጋር በተያያዘ፣ ሶስተኛውን አለቃ ማን ነው ዘርዓ ያዕቆብን አድርጌ ለመስራት ሞከርኩኝ። በኋላ ዘርዓ ያዕቆብ ላይ ያለው ጥያቄ የተለያየ ሲሆን ትንሽ መንፈስ የተረበሸ ኢትዮጵያዊ ነው አይደለም ምናምን የሚል ይሄንን ለእናንተ ተዋለሁ። ነገር ግን ሶስቱ በእኔ አእምሮ ውስጥ ዋጋ ሰጥተውኛል። እንግዲህ መነሻ የሆኑኝ ዶክተር እጓለ ገብረ ዮሐንስ ናቸው። ከዛ ወዲህ ደግሞ ሁለተኛ ሶስተኛ ጊዜ እንደገና መመጠቅ የቻልኩት ወይም ደግሞ ደስ ያለኝ ፍኖተ ያሬድን ሳነብ ነው። ብዙ በመካከል ላይ አንብቤያለሁ። ለካ ያሬድ አሁንም ገና ነው የሚለው ተሰማኝ። በእጓለ ገብረ ዮሐንስ ላይ ያገኘሁትን ሐሳብ የበለጠ የሚያብራራ ከዓለም ታሪኮች ወይም የሊቃውንት ታሪኮች ጋራ የሚያያዝ ነገሮችን ከፍልስፍናው ከምኑ ከምኑ ጋር የተያዘውን ሳነብ አይ በቃ እውነትም መሻገር ይቻላል የሚል ስሜቶች አሉኝ። እና እድሜ ደግሞ እየገፋ ሲሄድ ሌላም ሌላም ምክንያቶች እየተጫነ ሲመጣ ደግሞ ግድ የለም ብቻ ባለው እስከ ቻልኩ ድረስ ሊሄድ ይችላለሁ የሚል ሐሳብ ይዣለሁ። እና ዛሬ የመጣሁት ይህንኑ ፍለጋ ነው። የምፈልገውንም እያገኘሁ ነው እና በጣም አመሰግናለሁ። እንዲህ አይነት ሊቃውንት አሁንም ይኑሩ። ብዙዎቹ የመጽሐፍ ችግር ወይም የማንበብ ችግር ማን ነው የማሳተም ችግር ሊኖርባቸው ይችላል። ቅድም የተባለው አንድ የሆነ ስርዓት ያለው ወይም ደግሞ ሊሰራ የሚችል መቼም የቤተ ክርስቲያን ሀብት ያላቸው በእውቀትም በምንም ቢረዳዱ ገና ያልወጡ ብዙ ሊወጡ ይችላሉ። እንዲህ አይነቱን ስራ ለመስራት ከባድ እንደሆነ ይሰማኛል እና በመምጣቴ ደስ ብሎኛል። በጣም በጣም ደስ ብሎኛል። አመሰግናለሁ እና ይበል።
አሻግሬ ምን ያህል እንደደከመበት አንድ ማሳያ እንደው መጥቀስ እፈልጋለሁ። እኔ በአጋጣሚ እግዚአብሔር ፈቅዶ ነው። የኔ ትምህርት ዝግጅቴ በሌላ ነው፣ የጋዜጠኝነት ትምህርት ነው ያለኝ። ያደግኩት በሰንበት ትምህርት ቤት ነው። ከሰንበት ትምህርት ቤት ያለፈ እንትን አልነበረም እና ያው እግዚአብሔር ፈቅዶ በጊዜው ምን ላይ ተገኘሁ? ስማ ጽድቅ ላይ ሐመር ላይ ተገኘሁ። ያለምንም እንግዲህ እንትን በሉት ልሙጥ የሆነ ሰው ደንቆሮ የሆነ ሰው ሲገባ ማለት ነው። እግዚአብሔር ምን እኔ በእኔ ህይወት ውስጥ እግዚአብሔር ድንጋይንም አስነስቶ ማሰራት እንደሚችል የተማርኩበት ለአሁን ህይወቴ ደግሞ ትልቅ መሰረት የሆነኝን ነው። ቀጥታ ሳርፍ ያረፍኩት እነማን ላይ ይመስላችኋል? እነ መላከ ታቦር ተሾመ ላይ፣ እነ መላከ ሰላም ዳኛቸው ላይ፣ እነ አለቃ አያሌው ላይ፣ እነ ሊቀ ጉባኤ አባ በራ በቀለ ላይ፣ የሐሙሲቱ እነ መምህር ጥበቡ ላይ፣ የእስቴው እነ መምህር ኃይለ ሚካኤል ላይ ከሰሜን ጫፍ እስከ ታች ነው ያገኘሁት። እድሜ almost 16 17 ተከታታይ ዓመታት ምን ላይ ይጥለኛል። በ specific ኃላፊነት ደግሞ አብርሃም ቤት አዘጋጅ ነበር። እና 92 ቅድም ስለ እንትን ስለ ዘመን ሲገለጽ እኔ ደግሞ ምን ያህል እንትን እንዳልኩ የራሴን እያየሁ ነበርና 24 25 ዓመት ሆነው እንግዲህ ሊቃውንትን የምናስተዋውቅበት እንትን ነው። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ መልክ፣ በራሷ ጠባይ፣ በራሷ ላይ መገለጥ አለባት የሚል እንትን ነው ያለን። እኔ ይሄ ነው አሁንም ያለኝ። በስብከተ ወንጌሏም ይሁን በትምህርተ ወንጌሏም ይሁን በአገልግሎቷ፣ ለምን ስንዱ እመቤት ስለሆነች። እና መላከ ብርሃን አድማሱ ጀንበሬ ሁለት መጽሐፍታቸው ጠፍተዋል። ያኔ አይታወቁም በጭራሽ። እሳቸውም በጠቅላይ ቤተ ክህነቱ ከመነገር ውጭ አይታወቁም። እና እሳቸውን እንትን ማለት አለብህ ተባልኩ። ኤፍሬም ሼቴ ነበር ወንድማችንና ዳንኤል በቃ። እና ይሄንን imagine ለሚቀጥለው እትም ነው የማዘጋጀው። አላቅም። መጀመሪያ የሄድኩት መጽሐፋቸው ነው። መጽሐፋቸው ላይ ይሄ እንትን የለም። የሚገርማችሁ የእምነታቸውን ጽናት ሕይወታቸውንም ጭምር ላሳያችሁ ነው። የሞተ ልጃቸውን ነው እዛ እየተረገደ ሊቀበር እየተረገደ ነው ያስነሱት። ይሄ በአካል ነው። ምህርካ ክርስቶስ ይባላሉ። እሳቸውን ለማግኘት 7 ወር ፈለግኩ። 7 ወር አዲስ አበባ ውስጥ አንዱ ምንጭ ወደ አንዱ ሲመራኝ፣ አንዱ ምንጭ ወደ አንዱ ሲመራኝ፣ በወቅቱ የዛን ጊዜ 93 ዓመተ ምህረት ፊንፊኔ ህንፃ ላይ የአንድ accountant፣ እሳቸው የፋይናንስ የ accounting I think ባለሙያ ነበሩ። እዛ ነው ያገኟቸው በ7 ወሩ። እሳቸው ናቸው ከሞት ያዳኗቸው ሰው የነበሩት። ከዛ በኋላ ነው ስለ መላከ ብርሃን አድማሱ ጀንበሬ መግለጥ የጀመርነው። አሁን እግዚአብሔር ይመስገን መጽሐፍ ተጽፎ እንደዚህ ሲገለጡ ማየት እና ሊቃውንቱን በዚህ ቅጽ በእነዚህ እንትን ማግኘት መቻል ቀላል ነገር አይደለም። በእውነት በእውነት ለዚህ እንትን መታደልም ይህንን ለማዘጋጀት መብቃትም እኔ የምድር ብቻ ምድራዊ ዋጋ አይደለም።